ለጊዜያዊ ጥቅም፣ ለጊዜያዊ ድል፣ ለጊዜያዊ መስፋፋትና ያላስፈላጊ የስልጣን መባለግ ተብሎ ሀገርና ሕዝብ ሲታመስ ዝም ማለት በታሪክም በሕሊናም በሞራል ተጠያቂ ያደርጋል። አዲስ ኢትዮጵያ የሚባል ነገር የለም። አዲስ ኢትዮጵያ ማለት ምን ማለት ነው? በራሱ ትልቅ ችግር አለው። አሁን ህወሓት እንደሚለው ትግራይ ማስገንጠል፣ ህወሓት እንዳስገነጠለው ኤርትራ ማስገንጠል፣ ደግሞ ሌላኛው እገነጠላለሁ የሚለውን አዲስ ሌላ ደግሞ ማስገንጠል፣ ይሄ ነው አዲስነት? ዘር ማቆሚያ የለውም። ልክ እንደ ጋንግሪን አንደኛውን እየከረከመ ሌላውን ደግሞ ሲደርስ ሲደርስ እየከረከመ የሚሄድ በሽታ ነው። ሁሌም በደል የሚደርሰው አሁንም ቢሆን በአማራነት ላይ በብዙ ቤንሻንጉል እንደዚያ የሚታረደው አማራ ነው። ወለጋ ላይ የሚታረደው አማራ ነው። ጉራ ፈርዳ ላይ የሚታረደው አማራ ነው። ሶማሌ ላይ እንኳን ሳይቀር አሁን ሙስጠፌ ከመምጣቱ በፊት ያ ሁሉ መቃብር የነበረው የአማራ ነው። የምናጣው ሰው ነው። የምናጣው ሀብት ነው። የምናጣው ንብረት ነው። የምናጣው ታሪክ ነው። ቅርስ ነው የምናጣው። ከጦርነት ውስጥ የሚገኝ የሚተርፍ ነገር የለም። እያረደ ያለው፣ እየዘረፈ ያለው፣ እየጫነ ያለፋበትን፣ ያልወጣበትን፣ ያልወረደበትን፣ ያልደከመበትን ሀብትና ንብረት እየያዘ ሄደው መቼም ከሱዳን ወይም ከእንግሊዝ የመጣ ህዝብ አይደለም። የትግራይ ህዝብ ነው እየመጣ ያለው። አማራ የፈለገ ነገር ብታረጊው እንደሌላው ጥግ ይዞ የሚቆም ህዝብ አይደለም። የመኢአድ አመራር በመላ ሀገሪቱ ያሉት ዋና ዋና የሚባሉት ከእኔ ጀምሮ 120 የመኢአድ አመራሮች እስር ቤት ነበር የነበር ነው አሸባሪ ተብለን። አሁን የተፈራው ምንድን ነው? ይሄ ፌዴራሊዝም አሁን ያለው የህገ መንግስት ከተነካ ወይ ኦሮሞ ያኮርፋል፣ ወይ አማራ ያኮርፋል፣ ወይ ትግሬ ያኮርፋል። ከፈለገ ያኩርፍ፣ ከሀገር አይበልጥም። ህወሓት በአስፈጻሚነት፣ ኢህአዴግ የሚባለው ስብስብ ደግሞ ህወሓት የፈጠራቸው፣ በእጁ የጠፍጠፎ የሰራቸው እነ ብአዴን፣ እነ ኦህዴድ፣ እነ ደህዴን የሚባሉ አሻንጉሊቶች ኢትዮጵያን ለማፍረስ የሄዱበት ሴራ መንገድ ነበር። ጎማሄዴ ላይ የሚያልቀው፣ ደቡብ ላይ፣ ሰገል ኮንሶ ላይ፣ አማሮ ላይ ህዝብ እንደ ቅጠል ሲረግፍ እኛ ብቻ ነን የተቃወመው። መኢአድ የተዳከመው በራሱ በአሰራር ችግር፣ በአባላት ችግር ሳይሆን ገዢው መንግስት መኢአድን በከፍተኛ ሁኔታ ማጥፋት አለብኝ ብሎ ስለተነሳ ያን ያደረገበት ነው። እሱ ብቻ አይደለም። በመላ ሀገሪቱ ባሉት ቢሮዎች ውስጥ ያሉትን ወንበሮቻችንን፣ ጠረጴዞቻችንን፣ ሰነዶቻችን ሙሉውን ዘርፎናል። ኢትዮጵያ መፍረስ ስትፈርስ ማየት ለእኛ ትውልድ በጣም ረክተናል የሚል ቲፎዞ እስካላቸው፣ አባላት ደጋፊ እስካላቸው ጊዜ ድረስ ኢትዮጵያ ናቸው ወይ እነዚህ ሰዎች? ያኔ የአሰቦት ገዳምን፣ የበደኖ ገደልን፣ የአማራን ህዝብ ልቄት ያየ ሰው እንደ ሰው ቆሞ መሄድ አይችልም። ኢትዮጵያን እስከ ሲኦልም ቢሆን ገብተን እናፈርሳለን የሚል አመራር ወይም ደግሞ በእብድ አስተሳሰብ የተለከፈ ቡድን ያለበት አካባቢ ያ ነገር ካልተቀየረና እስካልተቀለበሰ ጊዜ ድረስ ሀገሪቱ ወደፊት መቀጠል አትችልም። ይሄንን ይሄ መንግስት ሊያስቆመው አይችልም። አማራን ልክ እንደ ጨቋኝ፣ እንደ በዳይ፣ ልክ እንደ ሞላው፣ እንደ ደልቶት እንደኖረ፣ በደንብ ተንደላቆ በኢትዮጵያ ውስጥ ሁሉን ነገር ወስዶ እንደኖረ ተደርጎ ነው የሚታየው። አማራ ደግሞ በድህነት ከሌላው ህዝብ የበለጠ ድሃ ነው። የኦሮሞ ህዝብ ተገንጥዬ ለብቻዬ ልኑር አይልም። የአማራ ህዝብ ተገንጥዬ ለብቻዬ ልኑር አይልም። የትግራይ ህዝብ አይልም። ደቡብ ይህን አይልም። አፋር፣ ሶማሌ ይህን አይልም። በጋራ መኖርን ይፈልጋል። ይህንን የመገንጠልና የመበታተን አጀንዳ ይዞ እየሄደ ያለው ማን ነው ካልሽ፣ ቅድም እንዳልኩሽ በራሳቸው መቆም የማይችሉ፣ ይህንን የህዝቡን ቁስል ካልነካን እኛ እንደ ፖለቲከኛ ወይም ደግሞ እንደ ተማረ ሰው ልንቆጠር አንችልም፣ ልንከበር አንችልም ብለው ለራሳቸው ዝና ለራሳቸው ክብር ሲሉ ቁስል እየሚነኩ እየጎጠጎጡ የሚሄዱ ሰዎች ካልሆኑ በስተቀር የኢትዮጵያ ህዝብ መለያየትን አይፈልግም።